ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። በዛሬ ቪዲዮአችን አንድ ጠቃሚ ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በተለይም ደግሞ ለብዙ ዓመታት ከሀገር ውጭ የምትኖሩ የነበሩ እህት ወንድሞቻችን ወደ ሀገር ውስጥ መጥታችሁ ባል ማግባት ከፈለጋችሁ ምንድን ነው መጀመሪያ ላይ ማሰብ ያለባችሁ ወይም ደግሞ ምን መደረግ አለበት የሚለው ላይ እንድንመካከር ነው። እንግዲህ በዚህ ቪዲዮ ወደ እናንተ የተለያዩ ሀሳቦችን ማድረሳችሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? እናንተ ለብዙ ዓመታት እንግዲህ በውጭ ስትኖሩ ነበረ፣ ስትለፉ ጥራችሁ ግራችሁ ነበረ፣ ቤተሰቦቻችሁን ለመጥቀም ራሳችሁን ለመጥቀም ብዙ ጥረት ስታደርጉ ነበረ። አሁን ደግሞ ይቅርታ፣ አሁን ደግሞ ያ ነገር ተሳክቶላችሁ በመጠንም ይሁን በብዛትም ይሁን ሀሳባችሁን ምኞታችሁን አሳክታችሁ መመለስ ፈልጋችኋል። ቀጥሎ የሚሆነው ደግሞ የህይወት ምዕራፋችሁ ትዳር መመስረት ማግባት ነው። በነገራችን ላይ ወደ ሀገር ውስጥ እንግዲህ ስትመለሱ ምናልባት ሀገር ውስጥ ፍቅረኛ ሊኖራችሁ ይችላል። ከዚህ ፊት ደግሞ ባል አግብታችሁ ከባላችሁ ጋር ተመልሳችሁ ልትገናኙ ይችላል። ወይም ደግሞ አዲስ ባል እንደ አዲስ ምንም የማታውቁት relation ውስጥ ልትገቡ ትችላላችሁ እና ምን መደረግ አለበት የሚለው ላይ እንግዲህ ሀሳብ ወደ እናንተ ለማድረስ ነው። የኔ ሀሳብ ወደ እናንተ ስለደረሰ ብቻ ሙሉ ነው ማለት አይደለም። የእናንተ ሀሳብ ሲጨመር የብዙዎቻችን ሀሳብ አንድ ላይ ሲሆን መልካም ነገርን ይፈጥራል። ስለዚህ ብንወያይ ብንነጋገር የበለጠ አንዱ ከአንዱ ብዙ ነገሮችን ይማራል ብዬ አስባለሁ። በዚህም መሰረት እንግዲህ ቀጥዬ የማቀርብላችሁ ሀሳብ የ personal ወይም ደግሞ በዓለም አቀፍ ደረጃ እንደ መመሪያ ተደርጎ የተወሰነ ነገር ሳይሆን ነገር ግን ብዙዎቻችን የምንስማማባቸውና መልካም የሚል አስተሳሰብ ያላቸው ከተለያዩ ጽሁፎች፣ ታዋቂ ሰዎች ደግሞ ጆርናሎች ላይ ያመጣኋቸው ናቸው እና እነዚህን ነገሮች ደግሞ ከራሴ ጋር በመቀመር ነው እንግዲህ ወደ እናንተ የማደርስላችሁ። የመጀመሪያው ሀሳብ እንግዲህ አንድ በተለይም እንግዲህ ይህን ሀሳብ ሳቀርብላችሁ በእህቶች አድርጌ ነው፣ ለወንዶችም ይሰራል። እኔ በእህቶች አድርጌ ስናገረው ስለሚቀለኝ ነው እና በእህቶች አድርጌ ላቀርብላችሁ። የመጀመሪያው ሀሳብ አንድ እህት ወደ ሀገር ውስጥ መጥታ ባል ማግባት ከፈለገች ማወቅ ያለባት እውነትን ማወቅ ነው። እውነት ማወቅ ሲባል ስለሱ ብዙ ማወቅ ያለብሽ እውነቶች አሉ። ባህሪው ምን ይመስላል? የትምህርት ደረጃው ስላችሁ ስድስተኛም ሊሆን ይችላል፣ 12ኛም፣ ዩኒቨርሲቲ፣ masters ም PhD ሊሆን ይችላል። እሱ አይደለም matter የሚያደርገው ነገር ግን ምን ደረጃ ላይ እንደሚገኝ፣ የጤንነቱ ነገር ምን እንደሚመስል፣ ከሁሉም በላይ ደግሞ ይህ ሰው አንቺ ለምትፈልጊው የትዳር ሁኔታ ዝግጁ ነው ወይስ አይደለም የሚለውን ነገር በደንብ ማወቅ። አንዳንዴ ዝግጁ ያልሆነን ሰው ወደ ትዳር ውስጥ ስናስገባው ልክ የተገፋ አይነት ስሜት ነው የሚሰማው። በቃ ፈልጎ አልገባም፣ እኛ አነሳስተነው ወይ ቤተሰቦቻችን ወይ ጓደኞቹ በቃ ከውጭ ነው የመጣችው ወይ ምንም ነገር አታውቅም፣ ተጋቡ፣ ገንዘብ አላት ምናምን ብለው ገፋፍቶ ሊያስገቡት ይችላል። ይህ ሰው ተገፍቶ ከገባ በኋላ ላይ በጣም ቀላል ነው፣ እየሮጠ ነው የሚወጣው። ስለዚህ ምንድነው መደረግ ያለበት? አእምሮ ዝግጁ ነው ወይ የሚለውን ነገር፣ ፍላጎት አለው ወይ፣ ከዚህ በኋላ ህይወትን ለመምራት ቁርጠኝነት አለው ወይ የሚለውን ነገር በደንብ ስለሱ ማወቅ አለብሽ የሚል ሀሳብ አለኝ። ቸኩለሽ ማግባት ስላለብሽ ብቻ እዚህ ነገር ውስጥ ከገባሽ በኋላ ላይ fail ልታደርጊ ስለምትችይ እሱን ብቻ ማወቅ ሳይሆን ስለ አንቺም በደንብ ማወቅ፣ ዝግጁ ነው ወይ፣ ጸባዬ ይመቻል ወይ ለትዳር፣ ብስለት አለኝ ወይ፣ እድሜ ደርሷል ወይ፣ ጤንነቴ በደንብ የተጠበቀ ነው ወይ፣ የትዳርን ጫና እሸከማለሁ ወይ ብለሽ ብዙ ነገሮች ስለ አንቺ ማሳካት የምፈልጋቸውን ነገር አሳክቻለሁ ወይ፣ ከገንዘብም ከትምህርትም አንፃር ብዙ ነገሮችን በደንብ ማጣራት መቻል አለብሽ። ይህን ስልሽ የትዳር ሁኔታሽን ለማዘግየት ፈልጌ ሳይሆን አንዳንዴ አውቆ የዋጡት ቅልጥም አይቆረቁርም እንደሚባለው አውቀን የገባንበት ነገር ጥሩ ነው። ሳናቅ ብዙ ነገሮች ሳናጠራ ከገባን በኋላ ላይ መቆራቆዝና ችግር ውስጥ እንገባለን የሚል ሀሳብ አለኝ እና ይህን ነገር በደንብ መጀመሪያ ላይ ማወቅ ጥቅም አለው ብዬ አስባለሁ። በሁለተኛ ደረጃ ላይ ደግሞ ትልቅ ነገር ብዬ የማስበው አንዳንዴ ሰው በሰው ስሜት ውስጥ እንድትገቢ በሰው አስተሳሰብ ውስጥ እንድትገቢ ለማድረግ አስቤ ሳይሆን ሰው የሚነግርሽን ነገር በደንብ ማዳመጥ መቻል አለብሽ። አንዳንዴ እሱ በስልክ ነበረ፣ በፌስቡክ ነበር ሲያገኝሽ የነበረው። አሁን ግን ወደ ሀገር ውስጥ ስትመጪ የተለየ ሰው ሊሆንብሽ ይችላል። አንዳንዴ በስልክ የምናውቀው ሰው፣ በ social media የምናውቀው ሰው እና በአካል የምናውቀው አንድ ላይሆን ይችላል። ነገር ግን አዋዋሉን ሲወጣ ሲገባ የሚያዩት ሰዎች በሙላ ስለሱ በተወሰነ መልኩም ቢሆን እውነት ሊነግሩሽ ይችላሉ። አብዛኛውም ውሸትም ሊሆን ይችላል።
ነገር ግን የተወሰነ ከዛ ውስጥ የሚጠምቀውን ጨምቀሽ ልትወስጂ ትችያለሽ፣ ስለሱ ማለት ነው። ስለዚህ ከሰዎች መጠየቅ፣ ሰዎችን ማዳመጥ በጣም መልካም ነገር ነው፣ ውሳኔ ውስጥ ከመግባትሽ በፊት ማለት ነው። ሰዎች አንዳንዴ ማንጠይቃቸው ከሆነ፣ በቃ አይምሯችን ዝግ ከሆነ፣ ልባችን ዝግ ከሆነ፣ በቃ ስታዛዝን እንደው እዚህ ሰው ላይ ልትወድቅ ነው ነው የሚሉሽ እንጂ አይነግሩሽም። ስለዚህ ሰዎችን ማዳመጥ በጣም ጥቅም አለው። ይህ ሲባል ግን አንዳንዴ መልካም ሰዎችንም እኛ መጥፎ አድርገን እንስላቸዋለን፣ መጥፎ ሰዎችን ደግሞ በጣም አሪፍ አድርገን ልንናገር እንችላለን። ይህን ነገር ግን አንቺ በራስሽ ጥበብና ብስለት መለየት መቻል አለብሽ። ለምን ምቀኛ ሆንበታለሁ? እድሉ ከሆነ እሷ ከሆነች ያግባት፣ እንግዲህ በኋላ ራሳቸው ይስማሙ የሚል ሰውም አለ። አንዳንዴ ደግሞ እውነቱን የሚነግርሽም ሰው አለ። ስለዚህ ያንን ነገር በመለየት አንቺ የራስሽን ነገር እንድትወስጂ እዚህ ጋር ሀሳብ መስጠት እችላለሁ ማለት ነው። በሶስተኛ ደረጃ ደግሞ ትልቅ ማወቅ ያለብሽ ነገር አንቺ ዝግጁ መሆንሽን ማረጋገጥ ነው። ለምሳሌ ወደ ትዳር ውስጥ መግባት ያለበት ሰው እኮ አላማዬ ምንድን ነው? ትዳር የፈለግኩት ለምንድን ነው? ልጅ ለመውለድ ነው? ህይወትን enjoy ለማድረግ ነው? የቀረው እድሜንም ተጋግዤ ከሰው ጋር ቤተሰብ መስርቼ ደስተኛ የሆነ ህይወት መመስረት ነው የሚለውን ነገር የራስሽን እንትን ማጣራት አለብሽ። Temperament ሽ ደግሞ የሚባል አለ እና personality ሽን በደንብ ማወቅ መቻል አለብሽ። አንዳንዴ ልታገቢ ያልሽው ሰው ወይም ያገባሽው ሰው ጭራሽ ከአንቺ personality ጋር፣ ከአንቺ ማንነት ጋር የማይሄድ፣ ከአንቺ ጸባይ ጋር የማይሄድ ይሆንብሽና ግራ ትጋባያለሽ ከተጋባሽ በኋላ ማለት ነው። ከዛ በፊት በደንብ ማወቅ አለብሽ የራስሽንም የእሱንም፣ የሚያናድድሽን፣ የሚያበሳጭሽን፣ የሚያስለቅስሽን ነገሮች በሙላ የራስሽንም ማወቅ፣ ጭራሽ የሰውየውንም ደግሞ ካላወቅሽ ችግር ውስጥ ነው የምትገቢ ማለት ነው። እነዚህን ነገሮች በደንብ ነው test ማድረግ ያለብሽ እንጂ ማግባት ስላለብሽ ዘው ተብሎ አይገባም ትዳር ውስጥ ማለት ነው። እና እነዚህ ነገሮች በደንብ ማጣራት አስፈላጊ ነው። ይሄ ለሴት ብቻ አይደለም ለወንድም ያገለግላል ማለት ነው። ከዚህ በተጨማሪ ወደ ትዳር ውስጥ ከመግባታችሁ በፊትም ቤተሰቦች፣ የእሱን ቤተሰቦች ብታገኛቸው ምን ችግር አለው? ሄድሽ ቤተሰቦቹን ማየት፣ እናቱን አባቱን ጸባያቸውን ታያለሽ፣ አካባቢውን ያደገበትን አካባቢ ስለ ልጁ የሆነ ነገር ይነግርሻል። የቤተሰቦቹ ሁኔታ ስለ ልጁ ይነግርሻል። ቤተሰቦቹ መልካም ሰዎች ናቸው ወይ? የልጃቸውን ሚስት የሚያከብሩ ናቸው ወይ? ፍቅር የሚሰጡ ናቸው ወይ? Respect ያላቸው ናቸው ወይ? ብቻ የቤተሰቡ ውስጥ ያለውን ነገር በደንብ ማጣራት አለብሽ ከመጋባትሽ በፊት። ፍቅረኛዬ ነው ወደፊት ማገባው ነው ብለሽ እኮ አይደለም የምትሄጂው። በነገራችን ላይ ዝም ብለሽ እንደ ጓደኛ ጓደኛዬን ይዣት መጣሁ ብሎ ቤተሰቡ እናቱ ጋር ምናምን ይወስድሻል። ከዛ ከእናቱ ጋር ትነጋገሪያለሽ እኮ ቁጭ ብለሽ፣ እናቱ የሆነ ነገር ስራ ስትሰራ አብረሻት እየሰራሽ ምናምን ታዋሪያታለሽ። ስለዚህ እናትዬ ምን እንደምታስብ፣ ለልጇ ያላትን አመለካከት በደንብ እንትን ትያለሽ። እሱም እናቱን ይወዳታል ወይ ያከብራታል ወይ? በነገራችን ላይ እናቱን የማይወድ ወንድና እናቱን የማያከብር ወንድ ያከብረኛል ይወደኛል ብለሽ ጭራሽ እንዳታስቢ። እህቱን የማያከብር ወንድ እኔንም ነገ ሚስት አድርጎኝ ያከብረኛል ብለሽ ካሰብሽ ስህተት ነው። ወንድ ልጅ በአስተሳሰቡ ለሴት ልጅ ያለውን አስተሳሰብ በእናቱና በእህቱ መለካት ትችያለሽ። ስለዚህ እነዚህ ነገሮች በደንብ ሚዛን ላይ ማስቀመጥ መቻል አለብሽ። ወደ ትዳር ውስጥ የመግባት ውሳኔ ከመወሰንሽ በፊት ብዙዎቻችን ችግራችን ምንድነው? እንዋደዳለን፣ እንፋቀራለን። የትዳር ውሳኔ የምንወስነው በቃ እኛ ጋር ባለው ነገር ብቻ ይሆናል። በኋላ ነገር እየኖርን እየኖርን ስመጣ ግን እነዚህ ጫናዎች ይመጣሉ። ለምሳሌ ተዋደዳችሁ፣ እሺ እንጋባ ብላችሁ ወሰናችሁ፣ then የአንቺም የእሱም ቤተሰቦች በጣም መጥፎች ከሆኑ እንዴት ነው እናንተ ሶስተኛ ሰው ጣልቃ እየገባባችሁ ነገ ህይወታችሁ መምራት የምትችሉት? ስለዚህ ይሄን ነገር ቀድማችሁ ማስተካከል፣ even የምትዋደዱ እንኳን ሆናችሁ እነሱ መጥፎች እንኳን ቢሆኑ እንዴት አድርገን እነሱን ማስተካከል እንችላለን ብላችሁ ማሰብ ያለባችሁ ነገር እነሱን እኛ ውስጥ እንዳይገቡ መቆጣጠር እንችላለን ብላችሁ የምታስቡት ትዳር ውስጥ ከገባችሁ በኋላ አይደለም፣ ከትዳር በፊት ነው። ይሄን ነገር በደንብ መነጋገር ያለባችሁና መቸኮል የለባችሁም። ይሄ እንግዲህ በደንብ ለመተዋወቅ እስከ 6 ወር ይበቃል። ግፋ ቢል በአንድ ዓመት ነው። ቶሎ ቸኩሎ እንደዚህ አይነት ነገር ውስጥ ከመግባት በፊት ማለት ነው። ከዚህ በተጨማሪ ትዳርን ቀድሞ መሞከርም በጣም አስፈላጊ ነው። በነገራችን ላይ አሁን አሁን እኔ I don't know እስከ ትዳር ድረስ የሚታቀብ ሰው አለ ለማለት በጣም ይከብዳል። በጣም spiritual የሆኑ በክርስትናውም በእስልምናውም በጣም ጠንካራ የሆኑ ልጆች ካልሆኑ በስተቀር አብዛኞቻችን ግን ከትዳር በፊት ትዳርን እንሞክረዋለን። ምን ለማለት ፈልጌ ነው? ያው አይቀርም፣ ያ ነገርም አይቀርም፣ እዛ ውስጥ መግባት አለ። ነገር ግን እንደው እንደዛ ነገር ውስጥ ከመግባታችን ካልቀረ ደግሞ ምንድነው ማድረግ ያለብን? አንድ ላይ ትዳር ውስጥ ከመግባታችን በፊት አንድ የተወሰነ ጊዜ አብረን ራሳችንን ብናይ፣ አንድ ቤት ውስጥ ራሳችንን እየኖርን ብናየው መልካም ነው። ለምን መሰላችሁ? አንዳንዴ ትዳር ገብተንበትና ከመግባታችን በፊት ያለው ነገር በጣም ይለያያል። በፊት ብቻችሁን ስትኖሩ እንደነበረው ኃላፊነት የለም። ትዳሩ ሲገባ አሁን ቤት ውስጥ አንቺ አንድ ላይ መኖር ስትጀምሪ ምግብ ማብሰል አለ፣ እሱን መስራት ይጠበቅበታል። እንደዚህ መተጋገዝን ከትዳር በፊት በደንብ ቀድማችሁ ብታዩት፣ አለበዛ በኋላ ላይ ከተጋባችሁ በሁለተኛው ቀን አብራችሁ መኖር ስትጀምሩ fighting ይጀመራል። አንዳንድ ነገሮች ላይ አንቺ ይሄን አድርጊ፣ አንተ ይሄን አድርግ፣ እንደዚህ አትሰራ ምናምን መባባል ይመጣና መጣላትና እንትን ይመጣል። ከዛ በፊት ግን ብትሞክሩት የትዳርን challenge ምን እንደሆነ፣ አብሮ መኖር ቀላል ነገር አይደለም። ሰው እንኳን ከሰው ጋር ይቅርና ከራሱ ጋር መኖር በጣም ከባድ ነገር ነው። ስለዚህ አንድ ቤት ውስጥ መኖርን ቀደም ብላችሁ ብትጀምሩት፣ ነገር ግን ያው በ spiritual እምነታችሁ ደግሞ ጠንከር ያላችሁ ሰዎች ደግሞ ያ ነገር አይመከርም። ምክንያቱም አንድ ላይ የበለጠ መኖር ወደ ሌላ ነገር ስለሚገፋፋ ማለት ነው። ግን ከቻላችሁት ሞክሩት። የወሲብ ግንኙነት ሳይኖራችሁ አንድ ላይ መኖር፣ አብራችሁ ማሳለፍ መቻል ከቻላችሁ ጥሩ ነው፣ ጠንካሮች ከሆናችሁ ማለት ነው። እንደኔ ግን እንደዚህ የሚያደርግ በጣም ጥቂት ሰው ነው እንጂ አስቸጋሪ ነው፣ መሳሳት ይመጣል ብዬ ነው የማስበው። እና ይሄን ነገር እንግዲህ እንደናንተ እንደራሳችሁ ውሰዱ። በጣም spiritual ከሆናችሁ balance ማድረግ ከቻላችሁ እንደዛ ማድረግ፣ ካልቻላችሁ ግን እንደዛ አይነት እንሳሳታለን ብላችሁ ካሰባችሁ አለመሞከር፣ የሞከራችሁ ሰዎች ደግሞ ይሄንን ብትሞክሩት፣ ሌላ ነገር ውስጥ የገባን ሰዎች ደግሞ ያንን ነገር ብንሞክረው መልካም ነው የሚል ሀሳብ አለኝ። ከዚህ በተጨማሪ ደግሞ ትልቅ ማወቅ ያለብን ነገር ደግሞ አንድ የሚያደርግንን ነገር በደንብ ማወቅ መቻል አለብን። ትዳር ውስጥ ከመግባት በፊት እሱ የአንቺ ባል እንዲሆን ከመፍቀድሽ በፊት ምንድነው ከእሱ ጋር አንድ የሚያደርግሽ? ሃይማኖት ሊሆን ይችላል። በነገራችን ላይ እኔ personally ብትጠይቁኝ ሃይማኖታቸው ተመሳሳይ የሆኑ ሰዎች ቢጋቡ በጣም አሪፍ ነው የሚል ሀሳብ አለኝ። እኔንም ብትጠይቁኝ እንደ personally ብትጠይቁኝ የሚሰማኝ ስሜት ሃይማኖት አንድ የሆነ ሰው መጋባት አለበት የሚል ነው። እንደዛ ሲባል ግን ደግሞ ተጋብተው ሃይማኖታቸው ተለያይተው የተለያየ ለምሳሌ ከክርስትናና ከእስልምና ጋር አንድ ላይ ሆነው ተጋብተው የሚኖሩ ሰዎች የሉም ማለት አይደለም። ተጋብቶም ተፋቅሮ የሚኖሩም ሰዎች አሉ። ነገር ግን እንደ አንደኛው opportunity እንደ መጀመሪያ ትልቅ ነገር ተብሎ የሚቆጠረው በሃይማኖት መመሳሰል በጣም ወሳኝ ነው። ከዚህ በተጨማሪ ደግሞ መጥፎ ልማዶችን እንዳለበትና እንደሌለበት በደንብ ማረጋገጥ አለብሽ። በተለይም ከውጭ ከመጣሽ አንቺ እዚህ እሱ እየቃመ ይሁን እያጨሰ ይሁን ምን እያደረገ ይሁን አታውቂም። ሲደውልልሽ ስትደውይለት ብቻ ያነሳል ወይ ይደውልልሻል። በዛ በምትገናኙበት ሰዓት መልካም ሰው ነው። ከዛ ውጪ ግን አዋዋሉ ላይ ሱስ ይኑርበት አይኑርበት በደንብ ማጣራት አለብሽ። ሱስ ብዙ ትዳሮችን ስለሚያፈርስ ነው ይሄንን የምነግራችሁ። ከገንዘብ አንፃር፣ ከጊዜ አንፃር፣ ከጤንነት አንፃር፣ ከንጽህና አንፃር ብዙ ሰዎችን ከትዳራቸው ወይም ደግሞ ከተጋቡ በኋላ እንዲጣሉ የሚያደርግ ነገር ስለሆነ መመልከት አለብን። በተለይም በአሁን ጊዜ አብዛኛው በተለይ ከሱስ ጋር የተያያዙ ነገሮች እየተስፋፉ መጥተዋል። በተለይ ስራ የሌለው ከሆነ በቃ እዛ ነገር ውስጥ ነው የሚለው እና ይሄን ነገር በደንብ ብታረጋግጪ መልካም ነው፣ ይጠቅማል የሚል ሀሳብ አለኝ። በኋላ ተሸውጄ ነው ሳላጣራ ገባው ከማለት ማለት ነው። ሌላው ከገንዘብ ጋር በተመለከተ በደንብ ብዙ ነገሮችን ማጣራት አለብሽ። አገባሽ ምንድነው ግን ትዳራችሁን ለመመስረት ወይም ትዳራችሁን ለመምራት የሚያስችላችሁ የገንዘብ መጠን አላችሁ ወይ? ስራ አለሽ ወይ? በፊት ውጭ ስትኖሪ ምናልባት ስራ አለሽ። አሁን ግን ስትመጪ ምንድነው የምትሰሪው? ወደ ትዳር ውስጥ ከገባሽ በኋላ ይሄን ነገርም በደንብ ማጣራት አለብሽ። እሱ ስራ አለው ወይ? ወይስ በእሱ ስራ መኖርና survive ማድረግ ትችላላችሁ? ህይወታችሁን መምራት ትችላላችሁ ወይ? ይሄን ነገር በደንብ ማወቅ እና በደንብ analyze ማድረግ፣ ማግባት ስላለብን ብቻ ማግባት አለ። ከገባን በኋላ ህይወት የሚያንገዳግደን ከሆነ በጣም አስቸጋሪ ነው። የኢኮኖሚ ሁኔታችሁንም የስራ ሁኔታሽንም በደንብ ማረጋገጥ አለብሽ። ካልሆነ ራሳችሁን እስክትችሉ ድረስ ትንሽ መቆየት ብትችሉ መልካም ነው። እየተቸገራችሁ በጣም ተመልሰሽ ወደ ቤተሰብሽ ካገባሽ በኋላ ተመልሰሽ በችግር ምክንያት ወደ ቤተሰብሽ ከምትመለሺ ይሄን ነገር በደንብ ብታዩት መልካም ነው። ገንዘብ በጣም ወሳኝ ነገር ነው ብዬ አስባለሁ። ገንዘብ ስላችሁ በጣም ከፍተኛ ገንዘብ አይደለም። ትንሽም ሆኖ ግን እሺ ራስሽን ማሳመንም እኮ ትችያለሽ። በኋላ ላይ ችግር ውስጥ ከምትገቢ ትንሽ ነው በዚህ ገንዘብ መኖርና ራሳችን መለወጥ እንችላለን ብላችሁ ካሳመናችሁ ጥሩ ነው። ግን የገንዘብ ሁኔታ ሳታጣሩ መግባት ደግሞ ሌላ ጉዳይ ነው የሚል ሀሳብ አለኝ። ሌላው ጤንነትን በተመለከተ ምናልባት አንቺ በውጭ ከብዙ ነገር ታቅበሽ ወንድም ላታቂ ትችያለሽ። ለብዙ ዓመታት ከዚህ ነገር ርቀሽ ኖረሽ ሊሆን ይችላል። ላትኖሪም ትችያለሽ። እዛ ምናልባት relationship ኖሮሽ ሊሆን ይችላል። ነገር ግን አገር ውስጥ ያለ ያ ሰው ወደ ትዳር የምትገቢው ሰው ከብዙ ሴቶች ጋር relation ከነበረው ላይኖረውም ይችላል። ግን መመርመር በጣም ወሳኝ ነገር ነው። ብዙ እህቶቻችን በተለይም በክፍለ ሀገር የሚገኙ እህቶቻችን ለበሽታ የሚዳረጉት ምንድነው? ወንድ ልጅ ለስራ የተለያየ ሀገር ሄዶ ሲመለስ በሽታ ይዞባቸው ይመጣል። እሷ ምንም አታውቅም፣ እሱን ነው የምትጠብቀው፣ በበሽታ ትያዛለች። ስለዚህ ኃጢአት አይደለም እንመርመር ማለት ማስመርመር ከኤችአይቪ ጋር በተያያዘ ከኩላሊት ጋር ከጉበት ጋር የመሳሰሉ ነገሮችን ብትመረመሩ መልካም ነው። ከዚህ በተጨማሪም ደግሞ አሁን ደግሞ የተለመደ የመጣው RH factor የሚባል አለ። የ blood type ኣችሁን ብታውቁት አንዳንዴ እህቶቻችን ካረገዙ በኋላ fail ያደርጋል። ለምንድነው fail የሚያደርገው? የእሷና የእሱ የ blood type ኡ አንድ ሳይሆን ሲቀር፣ ለምሳሌ የእሷ negative A minus ለምሳሌ ወይ ደግሞ B minus ቢሆን የእሱ ደግሞ B plus ወይ ደግሞ A plus ሲሆንና እነዚህ ሁለት ተቃራኒ የ blood type ኦች ሲገናኙ ልጁ fail ያደርጋል ማለት ነው። የሾተላይ የሚባለው ነገር ማለት ነው። እና የ blood type ኣችሁን ከጤንነታችሁ ጋር ያለውን ነገር በደንብ ብታጣሩት ውጤታማ ነው። ለነዚህ ለራሳችሁ ሕክምና በቀላሉ ማግኘት ስለምትችሉ በኋላ ላይ ዋጋ እንዳያስከፍልሽ አንቺን የሚል ሀሳብ ስላለኝ ማለት ነው። በዚህ ጉዳይ ላይ እንግዲህ የበለጠ ባለሙያዎች የጤና ባለሙያዎችን ማማከር ትችላላችሁ የሚል ሀሳብ አለኝ። እንግዲህ ብዙ እህቶቻችን የሚሰሩት ስህተቶች ደግሞ ልንገራችሁ። ብዙ ከውጭ የመጡ እህቶቻችን ወይም ደግሞ አዲስ ባል ማግባት የሚፈልጉ እህቶቻችን የሚሸወዱት ነገር ምንድነው? የመጀመሪያው ሰው ይመርጥላቸዋል። ለእነሱ ባል የሚመርጥላቸው ራሳቸው ሳይሆኑ ሰው። እንዴት አንቺ የምትመገቢው ምግብ አንቺ ነገ በዚህ ዓለም ላይ ሁለት ህይወት የለሽም፣ አንዴ ነው የምትኖሪው። አንዴ ነው የምትኖሪው ህይወት እንዴት ሰው ይመርጥልሻል? ይሄ በጣም አስቸጋሪ በድሮ ጊዜ ነበረና እንግዲህ በድሮ ጊዜ ምናልባት ሰርቶ ሊሆን ይችላል። ሳይተዋወቁ ያጋቧቸዋል፣ ይኖራሉ ለብዙ ዓመት እስከ መጨረሻም ድረስ ተቻችለው ይኖራሉ። በእርግጥ የኑሮ ብዙ መልካም ነገሮች ሊኖሩት ይችላሉ። ነገር ግን ሰው ጓደኛ የሚመርጥልን ከሆነ ቤተሰብ የሚመርጥልን ከሆነ እኛ ምንም ውስጣችን ፍላጎት ከሌለ ይሄ ስህተት ነው የሚል አስባለሁ። ሁለተኛው ደግሞ እህቶቻችን ስህተት የሚሰሩት የማይመስለንን ሰው የማይመጥነንን ሰው አንዳንዴ እናገባለን። ሀብታም ስለሆነ ብቻ የምታገቢ ከሆነ ብዙ stupid የሆኑ ባህሪዎች ካሉት ሀብት ስላለው ብቻ እንዴት ነው አንቺ እቃ እኮ አይደለሽም እዛ ጋር መካከለኛ ገንዘብ ኖሮት ወይም ገንዘብ ኖሮት በጸባዩ ፍቅር እየሰጠሽ ጥሩ መልካም ባህሪዎች ያሉ ይሻልሻል የሚል ስሜት ነው ያለኝ እኔ። በጣም ሀብታም ሆኖ arrogant ባል ከምታገቢ ማለት ነው። እና ይሄን ነገር ስህተት ባሰሩ። ሁለተኛ ነገር ደግሞ አንዳንዴ መጥፎ እየሆነ እያወቅን የምናገባ ሰዎች አለን። ነገ አስተካክለዋለሁ የሚል ማለት ነው። ህይወትን ነው እያደራጀሽ የምትሄጂው ወይስ የእሱን ባህሪ የእሱን መጥፎ ነገር እያስተካከልሽ ነው እድሜሽን የምትጨርሽው? ትዕግስት የለውም እኮ የሰው ልጅ። አንዴ ሁለቴ መጥፎ ነገር ልታይ ትችያለሽ፣ ግን እሱን ለማስተካከል ጥረት ታደርጊያለሽ። እድሜ ልክሽን የሰው ስህተት ትራፊክ አይደለሽም እያስተካከልሽ የምትኖሪው ማለት ነው። ስለዚህ ይሄን ነገር በደንብ ብታዩት የሚል ሀሳብ አለኝ። አንዳንድ እህቶቻችን ደግሞ አላማ ቢስ የሆኑ ወንዶችን ያገባሉ። ወንድ በህይወቱ ሲኖር አላማ ያስፈልገዋል። በህይወቱ achieve ማድረግ የሚፈልገው ነገር ምንም አላማ የሌለው ወንድ ካገባሽ በቃ የእሱ በየቀኑ መቃም፣ በየቀኑ ማጨስ፣ መጠጣት፣ መብላት፣ በቃ ከሴት ጋር መተኛት ከሆነ በየቀኑ ውሎና አዳሩ ይሄ አላማ ቢስ የሆነ ወንድ ነው ማለት ነው። ስለዚህ አላማ ያለው መማር ይፈልጋሉ፣ ልጅ መውለድ ይፈልጋሉ፣ በህይወቱ ማሳካት የሚፈልገው ነገር አለ። ይሄን ነገር በደንብ እንትን ማለት አለብሽ። ይሄ ሲባል በየትኛውም ደረጃ የሚኖር ወንድ ይሄ አላማ አለው። ከታች ከቀን ስራ እስከ መጨረሻ እስከ ፕሮፌሰርነት ደረጃ የሚገኙ ወንዶች፣ ከድሃ እስከ ሀብታም የሚገኙ ወንዶች አላማ ያለው ወንድ በእነዚህ ውስጥ ይገኛል። የቀን ስራም እየሰራ አላማ ያላችሁ በጣም ብዙ ትልቅ ደረጃ የደረሱ ወንዶች አሉ። ስለዚህ አንቺ ዛሬ ያለው ማንነቱን ያለውን ገንዘብ ሳይሆን ግን አላማ አለው ወይ፣ ገንዘብ አለው ወይ ሳይሆን አላማ አለው ወይ የሚለውን ነገር በደንብ ማጣራት አለብሽ የሚል ሀሳብ አለኝ። ከሁሉም በኋላ ደግሞ ትልቁ መንገር የምፈልገው ነገር ውስጥሽን ማዳመጥ። ውስጥሽ ይፈልገዋል ወይ ሰው ከዚህ ጋር ሰው ጋር ተቻችለሽ መኖር ትችያለሽ ወይ? የሰዎችን ውስጥ አይደለም ማዳመጥ ያለብሽ፣ ውስጥሽ የሚነግር። አንዳንዴ ውስጣችን ትክክለኛና እውነተኛ ነገር ይነግርናልና ውስጥሽን ማዳመጥ በጣም አስፈላጊ ነገር ነው የሚል ሀሳብ አለኝ። መጨረሻ ላይ ግን እንደ ማጠቃለያ የማስቀምጠው ነገር ምንድነው? ለሰው ብለሽ እንዳታገቢ። ሰው አግቢ አግቢ ስላልሽ ቤተሰቦችሽ እድሜሽ ሄደ አግቢ ምናምን ቆመሽ ቀረሽ ብለውሽ ገፋፍተውሽ የማይሆን ነገር ውስጥ ከምትገቢ እንደዛው ብትቆይ ይሻላል እና ለሰው ብለሽ እንዳታገቢ፣ ለራስሽ ብለሽ ፈልገሽ ፈቅደሽ ውስጥሽ አምኖበት ብታገቢ መልካም ነው። ሌላው ደግሞ ትልቅ ማወቅ ያለብን ነገር perfect የሚባል ወንድ የለም። ነገር ግን እኔ ቀደም ብዬ የጠቀስኩሽን ሀሳቦች እና የራስሽን ሀሳብ በመጨመር ብቻ ብዙ መልካም ነገሮች ያሉት ሰዎች አይጠፋም። ከዛ ሰው ጋር ብትገናኝ ጥሩ ነው። ነገር ግን የፈለገ መንፈሳዊ ቢሆን፣ የፈለገ ሀብታም ቢሆን፣ የፈለገ ጥሩ ዓላማ ያለው ሰው ቢሆን፣ የፈለገ ጥሩ ጸባይ ያለው፣ የፈለገ ፍቅር ቢሰጥሽ nobody is perfect። ማንም perfect የሚባል ወንድ የለም በዚህ ዓለም ላይ እና ይህን ነገር መረዳት አለብሽ። Perfect የሚባል ወንድ አይምሮሽ ውስጥ ልብሽ ውስጥ እንዳታስቀምጪ ወደ ትዳር ከመግባትሽ በፊት። መጨረሻ ላይ ደግሞ ከሁሉም በፊት ራስሽን ማጠንከር፣ ጠንካራ ወንድ ከመፈለገሽ በፊት አንቺ ራስሽን ጠንካራ ሆነሽ መገኘት አስፈላጊ ነው የሚል ሀሳብ አለኝ። እስቲ ይሄ ሀሳብ ጠቃሚ ነው? ጠቃሚ ከሆነ share፣ like አድርጉት። እናንተም ደግሞ በዚህ ላይ የራሳችሁን ሀሳብ ጨምሩበትና እኛም ከእናንተ ትምህርት ሀሳብ እንወስዳለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ ይሁን። በሌላ ጠቃሚ ቪዲዮ እንገናኛለን። Thank you.